በዚህ ልክ ራስን ሌላ ዓለም ውስጥ ከቶ ጦር እኔ አሁን እናንተ አካባቢ የተጀመረውን ነገር ሰምቻለሁ። ጦሩ ላይ የሚነሱ ጉርምርምታዎች አሉ። ጦሩ ላይ የሚነሱ የመርህ ጥያቄዎች አሉ። ጦሩ ጥሩ ያለ ነው feeling ላይ እንዳለ አውቃለሁ።
እና እየተበተነ እኮ ነው አሁን ስለማይደርስ ነው እንጂ ታዲያ አንተ እዚህ ያለውን ብታውቅ በጣም ጥሩ ያለበት ቁመና በየቦታው የማይደርሰኝ መረጃ የለም። እንደናንተ ወይ በስልክ አመራር አያገኙም። በዛ ላይ
እንዴ ቆይ ቆይ፣ እያለቀስሽ ነው እንዴ?
አንድ ለምን አላደርግም ታዲያ? እነሱ እኮ በጣም ምንም እኮ አመራር የሚባል እኮ አታገኝም። በቃ አባሉ በጣም ነው የሚያሳዝነው።
ቆይማ አሁን እሱን የምናስተካክልበት እድል አለን። አስካል የምናለቅስበት ጊዜ ላይ አይደለም ያለ ነው። መራራ እጅግ መራራ እጅግ መራራ የሆነ ሰዓት ላይ ነው ያለ ነው። ልባችን፣ አማራነታችን፣ ሐሞታችን የሚፈተንበት መራራ ሰዓት ላይ ነው ያለ ነው።
እና ትግሉ ምን ላይ እንዳለ አሁን እኮ ውስጡን ብታውቅ እኮ ጉድ ነው።
እሱም አልጀመረ። By the way አንድ ነገር ልንገርሽ፣ እንዴ ዘመነ ካሴ የጀመረ የአማራ ትግልም የለም፣ እሱ የሚጨርስ የአማራ ትግል የለም። እንዴ ገና ከኡጋንዳ እኮ ኮፍያውን አንጠልጥሎ እንዲመጣ ያደረግነው እኛ ነን። ቆይ ተረጋጊ። ቆይም አለ ልንገርሽ እህቴ፣ አሃ እንደዛ አይደለም።
ታዲያ አይደለም እንዴ እዚህ ያለው ታች ያለው እኮ አሁን በቃ
እናስተካክለዋለን፣ እኛ እናስተካክላለን።
ትናንትና ጀምሮ አሁን ጤናማው አባል ያሬድን ለቀውታል መሰለኝ በገንዘብ ወስደው ከኛ ይሄ ሌተራ ያሬድ ይሄ ባለፈው የተማረከውን
አሃ ተለቀውታል። እሱን
ለቀውታል እያሉኝ ነው። አሁን 2 ቀን በእግሬ ፈንድቼ ነው ሂጅ ሚዲያ ላይ ዋልኩኝ። 1,000 ብር እንኳን የሚከፍልልኝ አቶ ማለት ነው። የሞተር የለም በቃ የሚመልስልህ አካል የለም። እና በእናንተ ልክ ነው እንደ አንተ የምትመዝነው ምንም የለም።
እንዲህ እናድርግ፣ አሁን እንዲህ እናድርግ። የሰማሽ ነው አስካ? የመጀመሪያ number one መሆን ያለበት መቅደም ያለበት አሁን የቆሻሻ የፖለቲካ ባህል ይዘው መጥተዋል። በኢህአፓ በኢሰፓ በመኢሶን ዘመን የነበረ የቀራሸ መድኃኔዓለም እኔ እንደው እነሱ በተወለዱበት ዘመን ተወልደን ተሰቃየንና ባህል አለ። አሁን የተሻላችሁን እህት ወንድሞችን እንዲያሳጡን አንፈልግም። አሁን በወሎ በኩል የምናያቸው ምልክቶች አሉ። የተሻለ ጥያቄ የሚጠይቁ ሰዎችን አምታቶ እንዲህም እንዲህም ብሎ ማሰር። ወደዚህ ብትመጭ ደስ ይለኝ ነበር። እኔ እንዴት እንደምናደርግ ባላቅም
ምን
አሁን የምናደርገውን system ልንገርሽ። አራጋው እንደውይለት እነባየን አውሪያቸው የመጀመሪያው ደረጃ። ሁለተኛ የሚሆነውን ነው የምነግርሽ። እየሰማሽ ነው አስፋ?
እየሰማሁ ነው።
አዎ ምንም አሁን በማልቀስ አይደል። እኔ በደንብ I know them very well በደንብ ነው የማውቃቸው፣ አውቀዋለሁ፣ አውቃቸዋለሁ እና አስረስን አውቀዋለሁ። ምርጥ የሆነ ዝም ያለ ተራ ዱርዬ ነው። እኔ ይቅርታ አድርጊልኝ፣ መድረክ ላይ በተገናኘ ባወራም ጥሩ ነበር፣ ግን እኔ ጋር የማውራት ሞራሉም ስለሌለው አያወሩም፣ እኔ ጋር አያወሩኝም እነሱ። እኔ ምንም ማድረግ ስለማልችል ነው። አሁን አንድ ቀን face to face ተገናኝተን አንድ መድረክ ላይ እንገናኛለን ብዬ ነበር ብዙ ጊዜ የምጠብቀው፣ አይቻልም። እንደ ሸለመጥማጥ እየሄዱ ዛሬም ይህንን መከረኛ ህዝብ፣ ዛሬም ይህንን የደቀቀ ህዝብ፣ ዛሬም አስኮለሌ ጨዋታ እየተጫወቱበት ተረፈ ብአዴናውያን ደግሞ የብአዴን የጡጦ የማደጎ ልጆች ዛሬም አሁን ፋኖ ውስጥ ሌላ ታሪክ እየሰሩ ነው ያሉት። ታጋይ በዚህ ልክ ስነ ልቦናው ሲጎዳ ባናይ ደስ ይለን ነበር። እንደ ጀግኖቹ ወይ ሙተን በነበር ጥሩ ነበር። ወንዶቹም እንግዲህ ወንዶቹ ሜዳ ላይ በደንብ ተፈትነው ሄዱ። So ማልቀስ የሚባለው ነገር ግን መፍትሄ አይደለም። አስካል ደግሜ
አይደለም። አንተ እኮ ታዲያ አሁን እኮ ተረድተሃል፣ ግን ጦሩ አቤት የሚለው ጠፋ እያልኩ እኮ ነው። በቃ ጦሩ በየቦታው የሚያነሳቸው ጥያቄዎች በስልክ የሚሰጠው ምላሽ የለ በቃ አሁን ያሰራል ወደ እስቲ ምኑ
ጦሩ አዲስ አመራር ያዋቅራል። አዲስ አመራር ይዋቀርለታል። እንሰራለን እዛ።
አሁን ጦሩ በቃ ከላይ እንኳን የሚወርድልን መመሪያ የለም። ምን ጉድ ነው? ጫና የሚፈጥሩብኝ እኔ ላይ ነው። እኔ ደግሞ የምነግረው አመራር የሚባል የለም። ተለጥፎ ተለጥፎ ኪሱ ሞልቶ ሞልቶ የዘራረጉን በቃ አበልጽጎ አበልጽጎ ያለ አመራር ጋር እኔ ስፈነዳማ ልገኝ ነው። የሚያስተካክል ከሆነ ሰውዬው ያስተካክል። የሚያገናኙኝም ለዚህ ነው ያለውን ነገር
አያስተካክልም። ለምን እንደማያስተካክል ልንገርሽ። ፑቲን አስካ የሆኑ ሰዎች puppet እንዲደረጉ ተደርጎ ነው እየተሰራ ያለው። በቃ puppet ማለት አሻንጉሊት፣ somebody አሻንጉሊት ነው። በቃ አሻንጉሊት ከአሻንጉሊትነት ወጥቶ ሰው የሰው ልጅ መውረድ ካልቻለ ቡቡዜላ እያስነፋ እንደ ደቡብ አፍሪካ እግር ኳስ ክለብ ዝም ብሎ ጎበዝ ምናምን እያስጨፈረ የሚኖር ትግል የለም። ራሳቸውን ነው የጎጃምን ፋኖ ትግል ልንገርሽ፣ እኔ ስለማውቀው ነው። ዳግማዊ ነው የጀመረው። እነማን እንደጀመሩት እነማን ነፍጥ የት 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 ወረዳ የት ቀጠና የመጀመሪያዎቹ ጥይት ተተኩሰው የጎጃም ትግል እዚህ እንደደረሰ እኔ አውቃለሁ።
ኋላ ትግሉን ለመጥለፍ ነው። ከበደን ከዚህ እናውራ። ይቅርታ አድርጊልኝ፣ ገና አሁን ሌላ ጨዋታ እንዳያመጡ ብለን ነው። አንቺ ጽኝና ዝም ብለሽ ቁሚ። እኛ የምንሰራው ስራ አለ፣ እምነግርሽ ጉዳይ አለ። አሁን ደህንነትሽን ጠብቀሽ ዝም ብለሽ ስቀሽ እለፊበት። እህት አለ ያለሽው አንቺ ነሽ። አንቺን ከምትመስሉ እህት ወንድሞች ጋር ትነጋገሩና ምን እናርግ፣ የጎጃም ትግል እየተበላሸ ነው፣ ችግሩ ምንድን ነው? ምን እናርግ? የልባችሁን በልባችሁ ይዛችሁ እሱን አድርጊ። ለእኔ ትንሽ ትንሽ መተንፈሻ ጊዜ ስጡን እንጂ እናስተካክለዋል። እርግጠኛ ሆኜ ነው የምነግርሽ።
እንዴ አንድ አመራር አንድ መመሪያ የሚሰጥ ይጥፋ። አንድ ፎቶ ላይ ስታያቸው መድረክ አንበሳ ስታያቸው የበሰለ ሲያቀርቡ አንደኛ አንድ ታች እኮ ወርዶ አቤት የሚል የሆነ።